ይሁን ማን ሀሳብ እስካለው ድረስ system influence እያደረገ ማስተማር አለበት የሚል ጽኑ እምነት አለ። በቅርቡ የተቃዋሚ የሚባሉ፣ ያኔ ተቃዋሚ ብያቸዋለሁ፣ ተፎካካሪ መሆን ገና ስላልደረሱ፣ እናንተም ዛሬ ተቃዋሚ ናችሁ። ተፎካካሪ መሆን ከፈለጋችሁ ሁለት ወይም ሶስት ፓርቲ መሆን አለባችሁ። መፎካከር ማለት የተሻለ ሀሳብ ይዞ መምጣት ማለት ነው። መቃወም ማለት አይደለም። የተሻለ የበለጠ ሀሳብ ለማምጣት ደግሞ መደመር ያስፈልጋል። እዚህ ያላችሁም ከተበተናችሁ፣ ኢትዮጵያ ያለም አሁን 60 እስከ 80 ነው ታውቃላችሁ። ፓርቲ አራት አምስት ቢሆን ግን extreme ሀሳቦች እንኳ ቢኖሩ መካከለኛ ሀሳብ ካለ በእኔ በኩል በደንብ ለማገዝ ዝግጁ ነን። አሁን ግን አምስትም ሰው ስድስትም ጓደኛሞች መጥተው ፓርቲ ነን፣ ብር አግዙን፣ ቢሮ ስጡን ሲሉ ልክ ለዜጎች ኮንዶሚኒየም እንደማደል ከባድ ነገር ነው። ሰብሰብ ብለን ተፎካካሪ እንሁን፣ ሀሳብ እናመነጭ እንሁን። እንዲህ እኮ ብለዋል ብሎ የሚጨነቅ መንግስት ይኑር። መንግስት እናንተም ከሆናችሁ በዋዛ ፈዛዛ የሚታለፍ እንዳይሆን ለመፎካከር የሚያበቃ ቁመና እንያዝ። ሚዲያን በሚመለከት ከተነሱ ሀሳብ ውጪ በቀደም እሁድ ዕለት ስንወያይ ለመጀመሪያ ጊዜ የተፎካካሪ ፓርቲ አመራሮች የደህንነት መስሪያ ቤት ጎብኝተዋል። እናንተ እንደ ቀላል ነገር ልታዩት ትችላላችሁ። የኢትዮጵያን የደህንነት መስሪያ ቤት አንድም ሚኒስቴር ልጎብኝ ብሎ ጠይቆም አያውቅም፣ ጎብኝቶም አያውቅም። እንኳን ተፎካካሪ ማለት ነው። ይከፈት ስንል ደህንነትም ይሁን ቴሌኮምም ይሁን ቤተ መንግስቱ የህዝብ ነው። እኛ በኮንትራት የምናገለግል እንጂ ቋሚ ባለቤቶች አይደለም የሚለውን መልእክት ለ generation ለማስተላለፍ ነው። እዛ ያለ ሰው ቀስ እያለ ይማራል። በእነሱ የስልጠና ኮሌጅ ውስጥም ተቃዋሚም ይሁን ተፎካካሪም ይሁን ማንኛውም ምሁር ሀሳብ ካለው ማስተማር እንዲችል ተከፍቷል። እናንተም እንድታስተምሩ በዚሁ አጋጣሚ መጋበዝ እፈልጋለሁ። ምክንያቱም የኛ system ድንጉጥ ነው። ተፎካካሪ አመራሮች መጥተው እንኳን ሲመሩት ሰላም ብሎ ያውቅ አኩርፎ የሚያልፍ ነው፣ ይደነግጣል። ይህን ቀስ እያላችሁ እንዳይደነብር ማለማመድ ያስፈልጋል። እየጎበኛችሁ እያስተማራችሁ system ኡ የጋራ መሆኑን ማስተማር ጊዜም ይጠይቃል፣ የእናንተንም ትዕግስት ይፈልጋል። ህገ መንግስቱን በሚመለከት መሻሻል አለበት፣ ምን ታስባለህ ለሚለው ህገ መንግስቱ ራሱ እኮ ስትፈልጉ ይሻል ብዬ ማስቀምጠው ሳይሆን ህገ መንግስቱ በራሱ እኔ ሙሉ ስላልሆንኩ በሆነ ጊዜ ዜጎች ሊያሻሽሉኝ ከፈለጉ እንዲያሻሽሉኝ ብሎ የተፈጠረ ህገ መንግስት አድርጌ ነው የምወስደው። እንግዲህ ህገ መንግስት now and then ማሻሻል ለጠንካራ ሀገራት ጥሩ አይደለም። ጠንካራ ሀገር ማለት ሰፊ ታሪክ ያላቸው ሀገራት ጥሩ አይደለም። 28 ጊዜ ነው የተሻሻለው። ከ28ቱ ጊዜ ውስጥ 33 ገደማ ጥያቄዎች ቀርበው 28ቱ የተሻሻለበት፣ ከ28ቱም ስምንቱ የ Human Right Act የሚባለው ነው። ስለ ሁሉም ጉዳይ ማሻሻል አንችልም። ህገ መንግስቱ በጣም ጠቃሚ ሀሳቦች፣ ችግሮች ደግሞ አሉበት። እየተወያየን እየመከርን በጊዜ ውስጥ ከኛ ጋር እያደገ የሚሄድ ህገ መንግስት ማድረግ ያስፈልጋል። አሁን ምን ታስቧል ወይ የሚለው በሽግግር መንግስት ምን ይታሰባል? ሽግግር ይሁን ስላላችሁ መንግስት ከሆን በኋላ ወደዛ ስራ እንገባለን ብለን ነው። አልገባችሁም? የኢትዮጵያ ፖለቲካ ሁሌ ማኩረፍ ነው። አንዳንዴ ይሳቃችሁ። ከሰማያዊ ፓርቲ አቶ ሸዋስ ላነሱት አሁን ባልኩት ሀሳብ ውስጥ የሚካተቱ ነው። በቅርቡ ሰምታችሁ እንደሆን የ economic open up ብለን ቴሌኮም፣ አየር መንገድ ብለን ነበር። እናንተም ብዙዎቻችሁ ጥያቄ ነበራችሁ፣ ስጋት፣ legitimate የሆነ ስጋት ነበራችሁ። በዚሁ information እንዲሆናችሁ ከ15 እስከ 20 ሰው ገደማ ኮሚቴ እያቋቋምን ነው። ከዚህ ውስጥ መንግስት ቢበዛ አራት ወይም አምስት ሰው ብቻ ነው የሚሆነው። ምክንያቱ ምንድን ነው? ቴሌኮም የኢህአዴግ አይደለም። ቴሌኮም የኢትዮጵያ ሕዝብ ሀብት ነው። እኛ መንግስት ስለሆን concern አለን። ነገር ግን ምሁራን ከውጭ የተቃዋሚ ወይም ተፎካካሪ ፓርቲ ውስጥ ያሉና በዚያ ዘርፍ በሙያ ማገልገል የሚችሉ ሰዎች የተካተቱበት ሀገራዊ ኮሚቴ ይኖራል። ያ ኮሚቴ ነው ከመንግስት ወደ ግል የሚዘዋወረውን ማንኛውም ንብረት የማዘዋወር ስራ የሚሰራው። ለምን ያላችሁ እንደሆነ ይሄ ዝውውር ለአፍሪካ ብርቅ አይደለም። ብዙ አፍሪካ ሀገር አዘዋውሯል። ያሳካ ሀገር ግን ውስን ነው። እኛ open up ማለታችን ሳይሆን በትክክል ከመንግስት ወደ ግል ማዟዟር ችለን ተጨማሪ ሀብት ማመንጨት ከቻል ጠቃሚ፣ ጥቂቶች ጩሉሌዎች አጭበርባሪዎች ደግሞ የሚወስዱት ከሆነ ኪሳራ ነው። ባለበት ቢቆይ ይሻላል። ይሄ እንዲሆን ከሁሉም አካል አስገብተን በጋራ እየሰራን መሆኑን information እንዲኖራችሁ እና ብዙ ነገር ዝግ አይደለም። ዝግ አይደለም ማለት በአንድ ጊዜ መንግስት ተከፋፈለ ማለት ሳይሆን ቀስ እያልን እየተለማመድን ወደዛው መሄዳችን አይቀርምና ለጊዜ ለጊዜ አንዳንድ ነገር መተው ጥሩ ነው። የአቶ ማስተዋል ከኢራፓ ያነሱት ብሔራዊ መግባባት ቅድም ባልኩት ነው። የኦኤልኤፍ እና ግንቦት ሰባት የለውም ኃጢአትም ስለሆነ ሳንገዳደል ተነጋግረን ብንሰራ ጥሩ ነው። ነገር ግን actual አቅማችን በላይ 100 ሰው እንይዝና 10,000 ሰው እንደያዙ ሰው የምናገረው መንግስትም እንደዛ ነው። By the way የማድረግ አቅሙ ውስን ሆኖ ሲበቃ ግን መንግስት ነው ትልቅ ይናገራል። ተደምረንም ኢትዮጵያን አንችላት። እዛ ያላችሁ 10 ሰው 20 የታጠቃችሁ ሰዎች መታችሁ ኢትዮጵያን ከግራና ቀኝ መከላከል ብትችሉ በጣም ጥሩ ነው። ኢትዮጵያ ማለት እኮ በጠራራ ፀሐይ አቤት አደባባይ ሰው የሚሞትባት ሀገር ናት። ይሄን ሀገር እንኳን እዛና እዚህ ተቀምጠን ቀርቶ ሰብሰብ ብለንም ማድረግ ብንችል ጥሩ ነው። አንድ example ላንሳላችሁ። ሁልጊዜ ጠቅላይ ሚኒስትሩ ከቢሮ ወይም ከቤቱ ወጥቶ ኤርፖርት ሲሄድ ከፍተኛ የሆነ የኢኮኖሚ ኪሳራ አለ። ኢትዮጵያ ተናግሬው አላውቅም። ይሄ ጠቅላይ ሚኒስትሩ ሳይወጣ 15 እና 20 ደቂቃ በጣም ብዙ መንገድ ይዘጋል። ብዙ መንገድ ይዘጋል ማለት ህፃን ልጅ የታመመበት አባት ሆስፒታል እየሮጠም ቢሆን ጠቅላይ ሚኒስትሩ የሚያልፉ ከሆነ ህፃኑ መኪና ውስጥ ብትሞትም ምንም ምርጫ የለውም፣ ማለፍ አይችልም። ይሄ ከሚሆን መንገድ ሳንዘጋ alarm እያሰማን lane ይልቀቁልን ብለን ጀመር። የኢትዮጵያ ሕዝብ ካልዘጋህበት lane መልቀቅ አይወድም። እውነቴን ነው የምነግራችሁ። ማስተማር ያስፈልጋል። መዝጋት ኪሳራ ነው ለሁላችን። ቶሎ ስንሰማ ድምጽ እየለቀቅን አንድ lane እንኳን ማሳለፍ እንልመሉ ማስተማር ይፈልጋል። ቀላል ጉዳይ አይደለም ይሄ። ምክንያቱም የሚዘጉ መኪናዎች በጣም ብዙ ናቸው። እዛ ውስጥ ብዙ ነገር ይጎላል። እንደ ሀገርም ኪሳራ ስለሆነ እንዲህ እያደረግን የምናለማምድበት ጊዜ ተጨማሪ ስራ የሚፈልግ መሆኑን ታሳቢ አድርገን ብንሄድ ለማለት ነው። በድምሩ ሪፎርም የሽግግር መንግስት የሚለው ሀሳብ ከሳቸው ቀጥሎ ሪፎርም እና revolution ላይ ባለፈው አንስቼዋለሁ። አሁን መድገም የምፈልገው revolution ኖረንበታል። እድሜ ለኮሙኒስት አስተሳሰብ አንዱን ደፍጥጦ የመደብ ትግል ብሎ ገሎ መቆም ባለፉት አንዱ ይሰደዳል። የተራ ጉዳይ ነው። የዛሬ 45 ዓመት መጣችሁ እናንተ። አሁንም ብንቀጥል ብዙ የሚሰደድ ሰው አለ። በዚህ ሁኔታ መቀጠል ስለማይቻል ሪፎርም ይሁን። ሪፎርም ይሁን ማለት somehow በሆነ መንገድ ወይ ያለፈውን ሳንደግም የምንሄድበትን መንገድ እንከተል የሚል ሀሳብ አለን። ሪፎርምና revolution ምን ጥቅምና ጉዳት አለው? ሪፎርም ከባድ ነው። ጀግንነት ይፈልጋል፣ ማድመጥ ይፈልጋል፣ ስትሸነፍም መሸነፍም ማሳየት ይፈልጋል። Revolution ቀላል ነው፣ መደፍጠጥ ነው። ቲፎዞ ስታገኝ እየገደልክ እያሰርክ መሄድ ነው። ይሄ ደግሞ የፈሪዎች ሀሳብ ነው። ሰው እየገደልክ እየደፈጠጥክ መዝለቅ አይቻልም። Somehow አንዳንዴ
አይቻልም። Somehow አንዳንዴ የተሸነፍክ ሌላ ጊዜ አላቅም እያልክ እዚህ ጋር ምከሩኝ እያልክ ተጋግዘህም መሻገር ቢቻል ጥሩ ስለሆነ ሪፎርም ምን ጥቅም አለው የሚለውን በደንብ ስሩበትና ተወያይተን ብንሄድበት ጥሩ ነው። ቢጠየቁ ቢታሰሩ የሚባል ብዙ ነገር አለ። ብዙ መታሰር የሚገባው ሰው አለ ኢትዮጵያ ውስጥ በወንጀል ጉዳይ በጣም ብዙ
ጭምር ሊሆኑ ይችላሉ። ችግሩ ግን ማህበረሰቡ በመደብ ትግል ውስጥ ስላለ ማን ታሰረ፣ ለምን ታሰረ ከማለቱ በፊት የኛ ታሰረ ይላል። የኛ የሚባል ሌባ የለም። ይህንን በዚህ ለውጥ ጊዜ በተወሰነ ደረጃ አይናችንን ሳንነቅል ህዝቡ እየገባው እንዲሄድ ካላደረግን ሌላ chaos ውስጥ ስለሚያስገባን ነው ሆዳችንን ሰፋ ያደረግነው። እያየን ማስተካከያ እርምጃዎች ይወሰዳሉ። መቸኮሉ ግን ኪሳራ ስላለው ነው ያቆየነው። የኢትዮጵያ እና የኤርትራ ጉዳይ፣ የኦርቶዶክስ ጉዳይ፣ የሙስሊም ጉዳይ፣ የኦሮሞ አማራ ጉዳይ፣ የሶማሌ ኦሮሞ ጉዳይ ወይም የትግራይ አማራ ጉዳይ፣ አሁን ደግሞ የጋምቤላና እዛ አካባቢ ያሉ ሰዎች ጉዳይ ሁሉም ተጨማምሮ ንግግር ይፈልጋል። አንድ በአንድ እየፈታን ነው። የሆነ ቦታ ስንደርስ ሰብሰብ አድርገን ሌላው ዓለም የሚተርፍ የሚያስተምር በሆነ መንገድ የእርቅ ነገር ማድረጉ ጥሩ ነው የሚሆነው። እኔም በግሌ እስማማበታለሁ። ብዙ ተቃውሞ የለኝም። ግን approach ኡ ላይ አሁን በጀመርነው መንገድ እያደረግን አውዱ ሲመቻች ቢሆን ይሻላል የሚል ሀሳብ ስላለ ነው። የትግራይ ድርጊትን በሚመለከት መግባታቸው እና ኢህአዴግ ነፃ ወጣ ላሉት ነፃ አልወጣም ኢህአዴግ። ምክንያቱም ኢህአዴግ ነፃ መውጣት የሚችለው በነፃ ሀገር ውስጥ ነው። ነፃ ባልሆነ ሀገር ውስጥ ግለሰብ ነፃ፣ ድሃ በሆነ ሀገር ውስጥ ግለሰብ ሀብታም መፍጠር አይቻልም። ግለሰቦች በግል ሀብታም መሆን የሚቻል ይመስላቸው እና በዛም በዚህም ከሰበሰቡ በኋላ አሜሪካ ሲመጡ secondary ይሆናሉ። እንደምታውቁት ቪዛ line ላይ ቀይ ፓስፖርት ያላቸው ቢሊዮነር ቢሆኑ ኢትዮጵያዊ ከሆኑ secondaries ናቸው። ያው እንደምታውቁት ማለት ነው። በድሃ ሀገር ውስጥ ብቻህን ሀብታም መሆን፣ ነፃነትና ዲሞክራሲ በሌለበት ሀገር ውስጥ ብቻህን ነፃ መሆን አይቻልም። ኢትዮጵያ ውስጥ ነፃነት፣ ዲሞክራሲ ሳናመጣ ኢህአዴግ ነፃ ሊወጣ አይችልም ለማለት ነው። ገና ነው ጊዜው። አልሰሙኝም? ኢሮብን በሚመለከት በጣም ትልቅ ሀሳብ ነው ያነሱት። ኢሮብ ቁጥሩ በጣም አነስተኛ ህዝብ ነው እና አሁን ያለው ነገር ሲፈጠር በጣም ከሚሰጉ ህዝቦች ውስጥ አንዱ የኢሮብ ህዝብ ነው። ምክንያቱም የ border ጉዳይ በተባለው መንገድ ከተካለለ እንካፈላለን የሚል ሀሳብ ስላለ ለዚህ ነው ከ specific issue ያልተነሳ ነው። ብዙ ሰዎች ኢትዮጵያ ውስጥ ከኤርትራ ጋር ስንነጋገር እስካሁን ስለ ድንበር አልተነጋገርንም። እውነት ለመናገር ድንበር በጣም secondary issue ነው። ዋናው issue ህዝቦች ከህዝቦች ጋር ባልና ሚስት፣ ልጅና አባት የሚገናኙበትን አውድ ከፈጠርን በኋላ ቅድም እንዳልኩት በረጋ መንፈስ ይሄ መስመር ቢበጅ የሚለው ቀላል ነው የሚሆነው። ዋናው issue ግን ድንበር ከሆነ እነዛ አንኳር አንኳር ጉዳዮች ይዘነጋሉ እና ግጭት ይሆናል። 1 ሜትር ግባ፣ 1 ሜትር ውጣ ይባላል። ታስታውሳላችሁ፣ ክርክራችን የነበረው ድንበሩ አንድ ቤት ይከፍላል ነው። አልሰማችሁም? I call this strong argument ሳይሆን ትላልቅ የ word argument ነው ይሄ argument። አንድ ቤት መክፈል እንዴት አገርና ሀገር ያጣላል? እንኳን አገርና ሀገር ጎረቤትና ጎረቤት እንኳን ከሆነ ቤቱ ይቀራል እንጂ አንድ ቤት እንዳይከፈል ሁለት ሀገር ይጣላል እንዴ? እንደዚህ አይነት argument ነው ስንከራከር የከረምነው። ይሄ ከባድ የሚያደርገው ለምንድን ነው? ዋናው ጉዳይ ድንበር ሲሆን ጉዳዩን ከፍ አድርገን በሰከነ አእምሮ ድንበር የምናይ ከሆነ የኢሮብ ጉዳይ ለእኛም ለኤርትራም equally ችግር ነው። ምክንያቱም ጠቅሎ ወደዛ ስለማይወስድ ወይ ጠቅሎ ስለማያመጣ በምክክር በውይይት መፍትሄ እናበጃለን ብዬ አስባለሁ። ከኢሮብ ጋር አልተነጋገርንም። እርስዎ ለኢሮብ ሕዝብ access ካለዎት እዛ አልደረስንም፣ ተረጋግታችሁ ጠብቁ በሉ። ከህዝብ ጋር መወያየት የሚባል ሀሳብ በሁለት መንገድ ብናየው ጥሩ ነው። እንግዲህ አሁን ባለው መንግስትና ህገ መንግስት international relation በሚመለከት ስልጣን ያለው ፌዴራል መንግስት ነው። ፌዴራል መንግስቱ ነው የሚመራው፣ ጠቅላይ ሚኒስትሩ ነው። አንደኛው ምርጫ ጠቅላይ ሚኒስትሩ የኛ አይደለም ሊወክልን አይችልም የሚል argument ካለ bold ሆኖ መምጣት አለበት። Otherwise የኢትዮጵያን border በሚመለከት ጠቅላይ ሚኒስትሩ አሁን ያለው እሱ ራሱ እንደሚደራደር ማመን ያስፈልጋል ማለት ነው። ህዝብ ካላሳተፈ የሚባል የመንደር ፖለቲካ ሰማለሁ። ስለማላምንበት ነው react የማላደርገው። እኔ ጠቅላይ ሚኒስትር የነበሩ ሰዎች ወስነው ተወረናል ተዋጉ ሲባሉ ጥያቄ አልነበረኝም። እኔም ወንድሞቼም ቤተሰቦቼም ሁሉም ተዋግቶ ሄዱ። አሁን እኔም ድንበር እንዲህ ሆኗል ስል መቀበል ያስፈልጋል። እኛ ከሌለንበት የሚል እኛ ለብቻ ሀገር አይደለንም። ሀገር ኢትዮጵያ ነች።
አሁን ባለው ሁኔታ ማለት ነው። እና እርሱም ባያደርጉት ብዬ ነው። በጣም የመንደር ሀሳብ ስለሆነ እርሱም ባይገዙት ጥሩ ነው። መንግስት ይደራደራል። መንግስት በፓርላማ ህዝቡን ያወያያል። በሚመለከተው መንገድ ህዝቡን ያወያያል። ወረዳ እየሄደ ኮሚቴ ያደራጅ። እንደዛ አናደርግም ማለት ነው። መንግስት ስለሆነ ድሮ አላደረግንም፣ ዛሬ አናደርግም። ነገ ደግሞ ጊዜው ሲያመጣ የሚመጣው እናያለን። እኛ ሳንኖርበት የሚባል ነገር ግን ስህተት ነው። በደንብ ሰምተውኛል። የዘር የቋንቋ አቶ መስዩ ያነሱት የዘር የቋንቋ የክልል ያብቃ የሚለው ጉዳይ እንዴት ያብቃ ነው። ያብቃ ጥሩ ነገር ግን እንዴት ያብቃ? ስንዘራ ነው ይኖር ነው። 40 ዓመት የዘራነውን ነገር overnight እንዴት ያብቃ ብለን ነው የምናስበው። ዘር እኮ ኢትዮጵያ ውስጥ ትልቅ መሰረት ጥሏል። ዱባይ በቅርቡ አንድ ፎቅ ሊሰሩ አስጎበኙኝና ፎቁ ከዓለም አንደኛ የተባለውን ፎቅ እንዲበልጥ ታስቦ የሚሰራ ነው። እስካሁን ግን የሰሩት ወደ ታች 90 ሜትር ቆፍረው መሰረት ጥለዋል። ላይ ባዶ ነው። ወደ ታች ግን 250 ሚሊዮን ዶላር የፈጀ መሰረት ጥለዋል። የእነሱ ሂሳብ ነገ ከነገ ወዲያ ፎቁ ይሰራል ብለው ነው። እኛም ሀገር የዘር ጉዳይ ወደ ላይ ወጥቶ ምሰሶ አይታይም እንጂ ወደ ታች በጣም በጣም ጥልቅ ነው። ይሄ ደግሞ ማስተማር ይፈልጋል፣ ጊዜ ይፈልጋል፣ ውይይት ይፈልጋል። ዘርን ጉዳይ ከሚገባው በላይ ማጠንከርና ማክረር ኪሳራ እንደሆነ ለዓለም ማስተማር ያለብን እኛ ኢትዮጵያውያን ኪሳራ ነው፣ ጎጂ ነው። ነገር ግን ደግሞ ከዛሬ ጀምሮ ይብቃ ብለን የምናጠፋው ጉዳይ ደግሞ አይደለም። ጊዜ ይፈልጋል። ጊዜ ካልሰጠነው ደግሞ ተመልሶ ሌላ ችግር ያመጣል። እንደምታውቁት እኛ ኢትዮጵያውያን በጣም ከፍተኛ ችሎታ ያለን፣ ከአሜሪካ የምንሻለው፣ ከአውሮፓ የምንሻለው፣ ከቻይና የምንሻለው በመገዳደል፣ በመሰዳደብ፣ በመጠፋፋት፣ በመገፋፋት፣ በመከፋፈል እንደኛ ማንም የለም። አሁን እየከበደን ያለው ያ አልጠቀመንም። እስቲ ቆም ብለን ወደ ፍቅር፣ ወደ ሰላም፣ ወደ ንግግር እንምጣ ስንል ደግሞ ከባድ ሆነ። ይሄ የሚከብደው በፌዴራል ስርዓት ጉዳይም ጭምር ነው። አሁን የዘሩን ተውና አሁን ባለው በፌዴራል ስርዓት አወቃቀር ሰላም፣ ዴሞክራሲና ልማት መጥቷል ወይ አልመጣም ጥያቄው። ሁሉም ጋር ጥያቄ አለ። ሁሉም ወረዳ፣ ሁሉም ዞን፣ ሁሉም ክልል ተወሰደብኝ፣ ተገፋው ይላል። ይሄን ነገር እንዴት ማስታረቅ አለብን የሚለው ዋናዋን አንገብጋቢዋን ጉዳይ ትተን አጠቃላይ ዘርዘር አድርጎ ማየትና ለልጆቻችን የማያጣላ ጉዳይ መተው ያስፈልጋል። ግን የምናነሳው topic ዘር ምናምን ከሆነ ያን የሚቃረን ኃይል እየበዛ ይሄድና ሳንግባባ እንዳንበተን ጠንቀቅ ብለን ብንሰራው ጥሩ ነው። ጊዜ እንደሚፈልግ ብቻ እንድታስቡ ነው። አቶ ተክሌ ከአማራ ያነሱት አብዛኛው ቅድም በመለስኩት ቢመለስ ጥሩ ነው። የሽግግር ስርዓቱን ቅድም መልሻለሁ። አማራ ላይ የዘር ማጥፋት ተፈጽሟል በመንግስት ላሉት አማራ ክልልም ላነሳ እንደሞከርኩት አማራ ለብቻ የዘር ማጥፋት አልተደረገም። ኦሮሞን ለብቻ ካናገራችሁ እንደ ኦሮሞ ዘር ማጥፋት ተካሄደበት የለም። ከፋን ለብቻ ካናገራችሁ እንደ ከፋ እንደዚህ የሆነ የለም። ጉራጌን ካናገራችሁ ከመርካቶ ጭምር አስወጣችሁን። ሁሉም ሰው ተበድያለሁ ይላል። የበደል እና የመግደል ሐሳብ ካለ የማይጎዳ ሰው የለም። ያልተጎዳ ኢትዮጵያ የለም። ሁላችንም ከጉዳት እንውጣ በሚል ብናይ ጥሩ ነው። መፈናቀሉ በአማራም በኦሮሞም በሶማሌም በሁሉም ስላለ ቁጥሩ ይለያይ ይሆናል። ግን የበለጠ ተጎድቻለሁ የሚለውን ነገር ትተን እንዴት ሰብሰብ ብለን አብረን ብንወጣ ይሻላል የሚለውን ማየት ይሻላል። የከረረው ጉዳይ ስለ ፌዴራል ስርዓቱ ስናነሳ ዘር ይቅር ብለን፣ ስለ በደል ስናነሳ ደግሞ እኛ አካል ያው መካረራችን አይቀርም። ትንሽ ወደ ሰፊ መሆን ይፈልጋል። ማስረሻ ለምስጋናውም ለስድቡም አመሰግናለሁ። ወጣት መሳይ ነገር ነህ ስላልከኝ ማለት ነው። ጥሩ ጥሩ ሀሳብ አንስተሃል። ሁለት ነገር ላይ ነው comment የማደርገው ያንተን። አንደኛው እንኳን ከዚያኛው ትውልድ አልሆንክ የሚለው፣ እኔም አንተም ከዚያኛው ትውልድ ነን። ምክንያቱም በእኔ ውስጥ እናቴ ያለች፣ በእኔ ውስጥ አባቴ አለ። አንድ ትውልድ ብቻውን አይቆምም። የዛ ጫና የዛ አስተሳሰብ ውጤት ነን። ለቆ የሚለቅ ነገር አይደለም። ስሜ ነው አብይ እንጂ ያነበብኩት የሰማሁት የተዘራ ብዙ ነገር አለ አንተም ውስጥ እኔም ውስጥ። ትውልድ Black ቋንቋ ስንት ዓመት ነው ከመጣ? አማርኛ አልጠፋም። ጥሩ አማርኛ ትናገራለህ። አንድ ቃል ብቻ የጠፋ። ስንወቅስ concern ኡ ይገባኛል። እኔም ብዙ ጊዜ ብየዋለሁ። Senior የፖለቲካ አስተሳሰብ ያላቸው ሰዎች ስንወቅስ ከነሱ የተማርነው ነገር ችግር እንወቅሳለን፣ ግን እንደገና ድምፅ ነው መውቀስ ያለብን። ለአንተ አይደለም፣ የትውልዱ የሚመለከት ጉዳይ ነው። ለምሳሌ ኢህአፓና መኢሶን የተለያዩባትን ጉዳይ አንስተን ስንወቅስ እኔ እናንተ ደግሞ ለእንደዚህ አይነት ልዩነት የማንፈቅድ ከሆነ፣ ለመቀራረብ አብረን ልንሰራ ዝግጁ ከሆን ብንወቅስ ያምራል። እነሱን እንወቅሳለን፣ እኛ ግን እንደምታዩት በልዩነት ውስጥ ነው ያለነውና ሁለቱም balance ማድረግ ነው። ወይ ጸጋዬ ላልከው ያው እሱ የለም ግን እኔ ውስጥ አለ። ብዙ ያስተማረኝ ነው። በብዙ ነገሩ የማደንቀው የማከብረው ሰው ነው። በእርግጠኝነት የምነግርህ ነገር የእሱ ሀሳቦች በእኔ ውስጥ አሉ። ሎሬት ጸጋዬ ማለት አማራና ኦሮሞን የገመደ ጀግና ነው። ሎሬት ጸጋዬ ማለት heroism as a theory ያልገባውን ማህበረሰብ ያስተማረ ነው። የማናውቀውን ቴዎድሮስ ያስተዋወቀን ሰው ነው። ብዙ የሚነገር ታሪክ ያለው ሰው ነው። በግጥሙ በሰራቸው ስራዎች በሙሉ አንተ እንዳልከው concern ነበረው። Concern ኡን ተናግሯል። ከኔም በኋላ ይቀጥላል ጉዳይ እኔ ጋር የሚያበቃ አይደለም። ጠንካራ ዶክተር ኮንቴ ሙሳ አመሰግናለሁ። በ Nobel Prize ጉዳይ እስካሁን comment አድርጌ አላውቅም። ይገባኛል ብዬ እኔ አላምንም። እውነት ለመናገር እንደዚህ አይነት የከበረ ነገር የሚገባኝ ሰው ነኝ ብዬ አላስብም። የኢትዮጵያ ሕዝብ ግን የገባበትን አረንቋ መፍታት ከቻለ ይገባል ብዬ አስባለሁ። ያለንበትን ነገር ያለንበትን ችግር ለመፍቻ ቁልፍ የምንጠቀምበት ከሆነ እንደ ሕዝብ ችግር መፍጠር ብቻ ሳይሆን መፍታት የምንችል መሆኑን ለማስተማር ጠቃሚ ሀሳብ ነው። ለእኔ ላለህ አክብሮትና አደረግከው ነገር በጣም አመሰግናለሁ። ከዚህ በላይ comment አላደርግም እሱን በሚመለከት። ዶክተር አቻም ክፍለ ሀገርን በሚመለከት አከላል ቅድም ባነሳሁት ቢያዩት ጥሩ ነው። በደን ጭፍጨፋ አብዛኛው ነገር ትክክል ሆኖ ስራ የሚፈልግ ሆኖ ግን እርስዎ ባነሱበት አካባቢ ደን መጨፍጨፍ በሚነገረው ልክ መሆኑን ማየት ጥሩ ነው። እንደሚያውቁት የኛ አካባቢ ሰው፣ እኔም የዛ አካባቢ ሰው ስለሆንኩኝ፣ የምንኖረው በቡና ነው እና ቡና ደን ከተጨፈጨፈ ቡና አይኖርም። ህዝቡ እንደ ባህል አካባቢውን ይጠብቃል። አብዛኛው የተጠበቀ አካባቢ ነው። ምናልባት አልፎ አልፎ ችግር ይኖራል። እሱን እየሰራንበት ነው። በጋራ ብንሰራ መፍትሄ የሚያገኝ ይመስለኛል። በጥቅሉ እያንዳንዱን ጥያቄ ለመመለስ ጊዜ ከዚህ ላይ አይፈቅድልኝም። በነበረው ሀሳብ በጣም ደስተኛ ነኝ። አንዳንዶቹን እናንብብ፣ እንምከር፣ እንወያይ ጊዜ ወስደን እናንተም ልባችሁ ሰፋ ይበል። ግን አንድ መጨረሻ ላይ comment ያለኝ የጥያቄ ያቀረቡልኝ ሰዎች መድረክ ከሚያስተባብሩ ጋር 15 ገደማ ይሆናል። ከዚህ ውስጥ አንድም ሴት አልተናገረም። አንድም ሴት የማያሳትፍ ፖለቲካ ደግሞ የትም አይደርስም። ስለዚህ ቢያንስ ቢያንስ እናንተ ጋር ስንመጣ የማሳተፍ ባህሉ ቢለመድ ጥሩ ነው። አመሰግናለሁ። ሰዓት አለ ይመስለኛል።
Maaloo nurkaa baadha. Kabajamtoota hordoftoota keenya, Waashingten DC hoteela Watergate irraa.